ይቅርብኝ። ምናልባት ጠዋት ጸበል ጠጣለሁ ጠዋት ብያለሁኝ። ሲነጋ እኛ ጋር ነግቷል፣ ግን ትንሽ ሲነጋጋ ጸበል ወስዳለሁ ብያለሁ፣ ጠጣለሁ።
እንዴት ነው? ባለፈው የመከርኩሽን ምክር እየቆጠብሽ ነው? ቁጠባ ጀምሪ ብዬሽ ነበር ቤታዬ።
እ?
ቁጠባ ጀምሪ ብዬሽ ነበረ።
አዎ፣ ኧረ በደንብ እየቆጠብኩ ነው።
ኧረ
ምክር እኮ ነው እሰማለሁ እኮ።
አዎ፣ አይ ምልሽ፣ ኧረ ተው ተው፣ እንደዚህ አይነት ነገር አትላኩ ተው።
ወይኔ አውቀው ነው እንደዛ የሚያደርጉት።
አውቀው ነው እንደዚህ ያቸው። አይ።
አይ፣ በደንብ በደንብ ሁለት መዝሙር በደንብ አጥንቼ ከዛ ነጠላ የተላከልኝ ነጠላ በደንብ ለብሼ ከዛ እንዘምራለን። አንድ ቀን ማለት ነው። አንተ የሚመች ቀን።
እኔ ሁሌ ይመቸኛል፣ ግን አንቺ ታይ በዛ ነገር
በዚህ ሰዓት ነው የምገባው ሁሌ።
እኔ ቀን ከሆነ አሁን ስንት ሰዓት ነው? የእግዚአብሔር ሰው No፣ አይደለም፣ በዚህ ሰዓት አይደለም። በእኛ ማታ ነው የምገባው። በእኛ ማታ 3 ሰዓት ሲሆን በእናንተ ስንት ሰዓት ይሆናል?
Okay። በኢትዮጵያ 3 ሰዓት ከምሽቱ ከሆነ በእኛ 12 ሰዓት ላይ፣ ምሳ ሰዓት 12 ሰዓት ላይ ነው የሚሆነው፣ ወይ ደግሞ 1 PM ምናምን ላይ ነው የሚሆነው፣ ወደ ጠዋት ላይ ምናምን በኢትዮጵያ መገልበጥ።
በቃ አይ እንደዛ ቀን ላይ አንቺ ቀን ላይ
እገባለሁ። ቀን ላይ ሁሌ ነው የምትገባው በዛ ሰዓት? ተደወለ። Tap tap አድርጉለት።
አንድ አለ አጠገቤ፣ አንድ መንፈስ አለ፣ ሪፖርት እያደረገ አስቸግሮኝ ነው እዚሁ አጠገቤ የሆነው።
Tap tap አድርጉለት፣ copy link አድርጉለት።
ቤታ የተዋወቂያቸው እዚህ ጋር ያለው ወንድሜ ነው፣ ሹፌሬ ነው። በቃ በጣም ጎበዝ የራይድ ሹፌር ነው ብታይ።
አይ ጥሩ።
እዛ ጋር ደግሞ ያለው ካሜራማን ነው።
ጥሩ መንፈሳዊ guard ነው እዚህ ወንድማችን።
እንዴ ታዲያ ብቻዬንም አልጓዝም እንዴ?
አይ ጥሩ።
ደግሞ የሆነ ነገር ቢያደርግ።
መዝሙር ምናምን ይዘምራሉ።
በፍጹም በጣም ያኛው ካሜራማን እና editor ነው፣ ይሄኛው ደግሞ ሹፌር ነው። ሁለቱም ድምጻቸው በጣም ነው የሚያስጠላው።
አይ ይሄማ ውሸት ነው። ባለፈው ይሄን የሚያስጠላል ብለህ ነው መጨረሻ ላይ አንተን የወደድ ነው። የእነሱም አንድ ቀን እንሰማዋለን።
እግዚአብሔርን ያንቺ ድምጽ በጣም ነው የሚያምረው። የእነሱ የሁለቱ ግን just ሰው መሞት ከፈለገ ብቻ፣ ራሱን ማጥፋት ካሰበ ብቻ ነው መስማት ያለበት የሁለቱን ድምጽ።
እኮ እንዲያስተካክሉ እኔ እመክራቸዋለሁ። እኔ እውነት እየተለማመድኩ እኮ ነው። አሁን ራሱ መዝሙራችን መዝሙር እያዳመጥኩ ከደቂቃዎች በፊት መዝሙር እያዳመጥኩ ነበር። Story ላይ ምናምን እየ post ኩ እየተለማመድኩ ነበር።
ምን የሚል መዝሙር?
እንዴ? ይሄማ አልነግርህም። የዛኑ ቀን ነው የምትሰማው።
አይደለም? አይ ችግር እስኪ ከተለማመድሽ ምን የሚል አይ እንደው በጌታ
ነው የዛን ቀን በደንብ ነው እንትን ምልክ በስመ አብ ነው የምትለው።
አንድ እስኪ አንዱ ንገረኝ please።
እንዴ አይቻልም፣ እውነት አይቻልም። ቃል ቃል ነው በቃ የዛን ቀን።
አይደለም፣ ግጥሙ መስማት ፈልጌ እኮ ነው። ምን የሚለው ነው የተለማመድሽው?
Surprise ነው እኮ፣ surprise ነው። ልክ የቀኑ ቀን ሲሆን በደንብ ተዘጋጅቼ ያኔ ስዘምርልህ ነው። ጓግተህ ነው አየህ። ለካ መጓጓት አትፈልግም። ቶሎ ቶሎ ነው ሁሉን ነገር። አይቻልም። አንድ ከመሀል እነግርህና ራስህ ድረስበት።
እሺ፣ እስኪ ንገሪኝ።
ጌታዬ ሙሉ ሰው ቀን።
አረ ካሜራ አጥፍቶ አይቻልም።
እኔ እፈራለሁ።
አረ እግዚአብሔርን ካሜራ አጥፍቶ አይቻልም።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው የሚለው እና ደግሞ ያኛውን አልነግርም።
ካሜራ አጥፍቶ አይቻልም ግን።
ኧረ በስመ አብ ወወልድ፣ ኧረ ተፈለግ፣ በስመ አብ ወወልድ ወመንፈስ ቅዱስ። ካሜራማ አብርቼ እንደው መዝሙሩም አይመጣብኝ። ነጠላ ልልበስ መሰለኝ እንዳልገላለጥ። በቃ አሁን
እስኪ ልበሽ። አይ ቁም ነገር እስኪ ነው ነጠላው። እስኪ አንዱ ነጠላ።
ነጠላው አለኝ። እንዲያውም ከእንትኑ ላይ አላወጣውም። ቀይ ላምጣ።
እስኪ።
ልስቅብህ ነው።
ኧረ ምን ይሁን እንጂ ያምራል ወይስ አያምርም? Check እናድርገው።
ኧረ ነጠላውማ ጥሩ ነው። ትልቅ ነጠላ ነው። በስመ አብ፣ ይሄ ጋቢን የላከችው መሰለኝ።
ትልቅ ነጠላ እኮ አሪፍ ነው። ቅዳሴ ምናምን።
ብዙ አይነት ነጠላ ነው የላኩልኝ። እንዳውም በምወደው ሁሉ color መርጠው ነው የላኩልኝ። ግን ዘምሪ ትለኛለህ።
እንዴ እስኪ ቆይ ነገሩን እንመልከተው። መጀመሪያ ደግሞ የሰርግ መዝሙር ተለማመጂ ብዬሻለሁ። ንስሐ አባትሽ የሚልሽን ነገር በአጠቃላይ መስማት አለብሽ ቤታ።
ሻሽ ስላለ የጌታ አምላኬ ልታስቀስፈኝ ነው አይደል? ፈረኝ ሚስማር ነው የሚዘንብብን ሁለታችንም ተያይዘን።
ኧረ የሰርግ መዝሙር ግን መለማመድ አለብሽ ቤታዬ። ከምር እውነት ነው።
ይስቃሉ። የሰርግ እሺ፣ ምን የሚለውን ንገረኝ። የሰርግ የድሮዎቹን የማውቀው ስል ነው የአሁኑን ነው ብለሃል። ንገረኝና ከዛ እንትን እልሃለሁ፣ እነግርሃለሁ።
ለምሳሌ እኔ አሁን ምን የሚል አለ መሰለሽ? ለምሳሌ አሁን አንቺ ብታገቢ በቤተክርስቲያን ሙሽራዬ አበባዬ አበባ ናት አበባ ቤት አበባ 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 ናት አበባ ቤት አበባ አበባ ዛሬ ነው ሰርጋቸው ቤት አበባ አበባ እልል በሉ።
ወይ ጉድ! እቃ አይ የዛሬው እቃ አስጣልከኝ። እሺ በቃ እሱን ተለማምጄ እመጣለሁ። እኔ እኮ
ኧረ በጣም ብዙ ሌሎችም በጣም ብዙ። ኧረ ያምራል።
ኧረ እግዚአብሔር፣ ኧረ ተው ተው፣ እግዚአብሔር ይቀስፈናል።
እውነት በጣም ያምራል።
አልችልም፣ አለባበስ አልችልም። ለዛ ነጠላው በጣም ተለቀ። ለምን እንደሆነ አላውቅም።
ላሳይሽ፣ እኔ ያው ካሜራውን ክፈቺና ላሳይሽ።
በስመ አብ ወወልድ ወመንፈስ ቅዱስ ምን ነው አሉ።
ላሳይሽ፣ ክፈቺውና ካሜራውን። እንዴ ምንድን ነው ራስሽን እያየሽ ምስኪ ቤት?
ወይኔ እግዚአብሔር፣ ወይኔ እምቢ እምቢ እምቢ። በቃ በቃ ሌላ ቀን።
በፍጹም። አረ ቤታ የንስሐ አባትሽ የሚልሽን ነገርማ አዳምጪ። እግዚአብሔር እንዴ።
በቃ ይኸው አሁን አስተካከልኩ። ከውስጥ ሻሽ ይለበሳል ፈለገ።
ያ ሌላ ጊዜ ነጭ ልክ እንደ ነጠላ አይነት ነጭ የሆነ እንትን ታደርጊና በቃ በጣም ነው የምታምሪው። እግዚአብሔር።
ወይ አምላኬ። እሺ።
ሁላችሁም please comment ላይ በጣም ነው የምታምሩ እያላችሁ ጻፉ please።
ለሞራሌ ነው የሚሉኝ ጌታ።
እግዚአብሔርን አይደለም፣ እውነት በጣም ነው የሚያምረው።
ወይ እሺ በቃ የአንተ በምትመጣ ጠዋት ላይ እንደዚህ እንደዚህ ለብሼ ነው።
ክፈችዋል። ቆይ እንዴ።
እሺ። ኧረ
ክፈችው ካሜራውን።
ይሁና፣ ምን ማድረግ እችላለሁ? መቼስ የንስሐ አባት ካለ እሺ ነው የሚባለው።
ያ እሱን ነው የምለው እኔም።
እኔ እኮ comment ላይ ያሉት
እውነት በጣም ነው የሚያምርብሽ። ሲጀምር ነጠላ ማያምርባት ኦርቶዶክሳዊ እህት ልትኖር አትችልም።
አይ ነጠላማ ሁሉም ሰው ላይ አዎ።
እውነት።
አይ እኔ ካልኩት just አለባበሱ አለ አይደለ? አለባበሱን አላቅበትም እንትን ይልብኛል። ጎበዞች አሉ። እንዴት አድርገው ሴቶቻችን ነጠላ አለባበስ ቢያስተምሩን ፈለገ ጥሩ ነው እንደ ሀሳብ።
እኔ አስተምርሻለሁ ቤታዬ። እንዴ እኔ ብዙ ነገሮች እንኳን
ወንዶች እኛን ትችላላችሁ እንዴ?
አዎ እንዴ፣ ምን አንድ አይነት እኮ ነው ቤታ።
አይ ወንዶቹ ክንድ ላይ ነው፣ የሴቶቹ ከራስ ፀጉራቸው ጀምሮ ነው።
እኮ ያው ነው፣ ችግር የለውም። ያው ነው፣ አንድ አይነት ነው።
ኧረ እኔ አልችልም። ጌታ አምላኬ።
እግዚአብሔርን ታዩ፣ ካሜራውን አትዝጊው።
እሺ በቃ እግዚአብሔርን አልበላም።
እውነት አትዝጊው። በቃ እኔ አንድ challenge ልንገራችሁ፣ እውነት በዚህ አጋጣሚ ማለት ነው፣ ነጠላ ማያምርባት አንዲት እህት እዚህ ምድር ላይ ልትኖር አትችልም።
ነገር እኮ
ተወዳጆች ፕሮቴስታንት እህቶች specially በጌታ ልለምናችሁ፣ ዝም ብለህ በቃ ቤታችሁ ነጠላ ልበሱና እስኪ ገዝታችሁ ለብሳችሁ ራሳችሁን ተመልከቱት። እውነት ነጠላ ገዝታችሁ ለብሳችሁ ራሳችሁን ተመልከቱት። በጌታ እውነት በጣም ነው የሚያምርባችሁ። ቤታዬ ረፊ ኧረ
እግዚአብሔርን እሺ፣ መዝሙር ግን ዘምሪ እንዳትለኝ።
ቆይ እሺ፣ በመጀመሪያ ካሜራውን ክፈችው።
እሺ፣ ይኸው።
በጣም ነው የሚያምርብሽ ቤታዬ። እንደ አዲስ እንተዋወቅ።
ሰላም ፈለገ።
ሰላም፣ እንዴት ነሽ?
ዛሬ ምስማር ዘነበ። እሺ አሁን ነጠላ ስትለብስ ማለት ነው ይሄኛው ወደዚህ፣ ይሄ እኮ ድሮ ሰንበት ትምህርት ቤት ሲያስተምሩ ማለት ነው ነጠላ ራሱ እንትን አለው፣ ሚስጥር አለው። Like እንደዚህ እና እንደዚህ በዚህ ሲያጣፉ ምንድን ነው እሱ ረሳሁትኝ። አስተምረውን ነበረ በጣም ግን ስለቆየ አላስታውስም። ምንም ነገር መስቀል ነው፣ እንደ መስቀል ነው ወይንስ እንደዚህ
ምናልባት ካሜራው ዞሮ ስለሆነ ወደኛ የሚደርሰው ምናልባት እርግጠኛ ልሆን፣ ቀኝ እጅሽ ቤት በኩል ያለው ነው።
ቀኝ ይሄ ነው፣ ግራ ይሄ ነው።
Okay, so ሲጀመር ሁልጊዜ ነጠላ የሚለበሰው ከግራ ነው። በግራ በኩል ያለውን ነጠላ ነው በመጀመሪያ የምታጣፊው ማለት ነው። ከግራ ይጀምራል።
ምክንያቱ
ከግራ አዎ፣ ምክንያቱ ለምንድን ነው መሰላችሁ? ከግራ ተጀምሮ በቀኝ የሚጣፈው ጌታችን ኢየሱስ ክርስቶስ ከሲኦል ወደ ጨለማ እንደወሰደ ስናስብ ነው። ያንን በምልክት ስናስተምር፣ ያንን በምልክት ስንሰብክ፣ ነጠላችንን ስናጣፋ ራሱ ከግራ ወደ ቀኝ እናጣፋለን። ጌታችን ኢየሱስ ክርስቶስ የማይሞቱ አምላክ ሞትን ሞቶ እኛን የሰው ልጆችን ከድቅድቅ ጨለማ ወደሚደነቀው ብርሃን እንዳሸጋገረን ስናጠይቅ ይሄንን ነጭ ነጠላ ስንለብስ ከግራ ወደ ቀኝ እናጣፋለን። ስለዚህ ሁልጊዜ ሲጀመር የሚጀመረው ከግራ ነው ማለት ነው። በግራ በኩል ያለው እናጣፋለን። ወንድሞችም ስንሆን ያው ከትከሻችን የምናደርገው በግራ በኩል እናጣፋለን። ከዛ በስተቀኝ በኩል ደግሞ እናደርጋለን። ቤታ በጣም
ኧረ ተወኝ ተሳቀቅ።
ጎበዝ ነው።
ከዛ ይሄ
እና እንደዚህ እንዳለ አንድ
አይ እኔ እኮ አንዳንድ ነገር እኮ አስታውሳለሁ እየጠፋብኝ ስለሆነ ነው። እና በዚህ ሳምንት ምናምን በደንብ ተለማምጄ የሰርጉንም ያልከኝ አበባ አበባ ቤታ አበባ አልረሳሁትኝም። እሱም በደንብ ተለማምጄ እመጣለሁ።
ለራስሽማ አይደለም መዝሙር ቤታዬ፣ ስትመጪማ ስሙን በእኔ ነው የምታደርጊው።
እንዴ?
ፈለገ ነው
ይባላል።
ለምን አይባልም እንዴ? ምን ችግር አለው?
Okay፣ እሺ። አበባ አበባ ፈለገ አበባ።
ከልኝ።
እሺ፣ አይ እውነት አንድ እሱን አንደኛ ደግሞ ሌላ መዝሙር እኔ ያዘጋጀሁትን መዝሙር ዘምሬ እንትን እላለሁ እመጣለሁ።
እኔ የምልሽ ግን ማለት ነው በባለፈው የዘመርሽው የሰርግ መዝሙር ምን አይነት ነበር? በቁም ነገር እውነት።
ውይ በስመ አብ ረሳሁት። ባለፈው የዘመርኩትኝ የሰርግ መዝሙር የድሮ የድሮ ምን ነበረ guys የምታስታውሱ? በጣም ቆይቷል።
ኧረ እባክህ ሻንቆ፣ ኧረ እባክህ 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 ከነሳ ልጅ ለምንድን ነው የምትረብሸኝ እየመጣ?
ጻፉልኝ please። ባለፈው የዘመርኩትኝ ሰርግ።
ቃና ዘገሊላ የሚለው ነው።
ቃውቃ እንደ አብርሃም ይትባረክ፣ እንደ አብርሃም ዘላለም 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 ይትባረክ፣ እንደ አብርሃም ይትባረክ፣ እንደ አብርሃም ይትባረክ፣ እንደ አብርሃም ዘላለም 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 የታመንክ እንደ አብርሃም። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ይኸው እንግዲህ አየህ፣ ሰይጣን በሰው ተመስሎ ይመጣል ይላል ቃሉ እና ይኸው
ሻንቆ እኮ ነው፣ አይተሽዋል?
አዎ፣ ይኸው የጌታ እንዴት እናድርገው?
ቆይ ምንድን ነው የሚበጠብጠን? ምን ፈልገው ነው? ለምንድን ነው ከንስሐ ልጆች ጋር እሱ እየመጣ የሚረብሸኝ?
እስቲ ያስገባው።
ሻንቆ ችግር
ኧረ ሰላም ነው ቤታዬ፣ ሰላም ነው።
ቤታ በል፣ ቤታዬ አትበል፣ ቤታ በል።
እሺ ቤታ ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ ናሆማ? ሰላም ነው?
አለው እግዚአብሔር ይመስገን ሰላም፣ እግዚአብሔር ይመስገን። ክብር
ለምን ነው መጥፎ ነገር የምታደርገው ሰው እየዘመረ?
አይደለም። ይሄ እኮ እንደምወዳችሁ እያሳየኋችሁ እኮ ነው።
እና በዚህ ነው እንደ መውደድህ የምታሳየው?
ኧረ ሻንቆ፣ ኧረ ሻንቆ፣ ኧረ ሻንቆ።
መውደድ አይ መሰናክል ተልኮብን ነው።
አዎ መሰናክል መሰናክል ነው እያለች ነው ሻንቆ።
አይ ኧረ ችግር የለም። በቃ እንትን በሉ ዘምሪ ምናምን ቤታ ጥሩ ነው። እግዚአብሔር ካንቺ እንዲህ ቤት ወደ ነው። አንቺ ምንድነው እንትን አንበሳ ነው። በስመ አብ ውይ
በስመ አብ ወወልድ ወመንፈስ ቅዱስ።
ላይ ያለው እኮ ይቅርታ።
ስለ ነጠላ እያወራ ወዴት ሄድክ? ምን ሆነህ ነው አንተ?
ይቅርታ አይደለም፣ እጅሽ ላይ እንትኑ ያምራል ነው።
አቤት አቤት አቤት!
እግዚአብሔርን ያምራል።
ይኸው አስወጣልኝ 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 ፈለገ። ይኸው እኔ እያወራሁ እሱ መጥፎ መጥፎ ነው የሚያየው።
እኮ
ያምራል እኮ ነው ያልኩት። እግዚአብሔርን
ለተንኮል ያልከው ለተንኮል መች አጣውክ? ለተንኮል ያልከው መች አጣውክ?
ትንሽ ከንስሐ ልጅ ጋር አንዳንድ ነገሮችን እያወራ ነው።
እሺ
እሺ ሻንቆ
በቃ ሰላም ሁኑ። እግዚአብሔር ከእናንተ ጋር
አታውቀውም?
ከእኛ ጋር ነው እግዚአብሔር።
አሜን አሜን። እግዚአብሔር ቀሪ ዘመንሽን ይባርከው። ቤታዬ ሰላም ሁኑ።
ይህ ሰውዬ ሊያስተምርብን ነው አላማው።
አንቺን ብቻ መረቀሽ አየሽዋ ቤታዬ፣ አንቺን ብቻ መረቀሽ።
እኔ ራሱ ተሳቆ ነው።
ከሰው ሰው ቢለዩ አመትም አይቆዩ።
እንትን የሚለው መዝሙር ታውቀዋለህ? ግን ሙሉን አላውቀውም። ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ።
እስቲ ዘምሩ።
ውይ ታውቃለህ፣ እኔ እንድዘምር ፈልገህ ነው።
አይደለም፣ በእውነት አይደለም። እኔ ሙሉ ስለማላውቀው ነው እንጂ ዘምር ዘምር አለኝ ልቤ ተነሳሳ። እኔ ትንሽ ያቅተኛል። ቤታዬ አንቺ በይው እስኪ።
እንዴ በስመ አብ ወወልድ፣ እራት አበላሽ። እኔም አላውቀውም ግን ልሞክረው። ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ፣ ያደረገልኝን እንዴት ብዬ ልርሳ። ጨርሶ ይቅርታ።
አላለቀም እኮ ቤታዬ።
ጠፍቶብኝ ነው። እኔ አሁን እንደ ዘምሬ ስለማላውቅ ድንግጥ ድንግጥ ስል እየጠፋብኝ ነው እኮ። አሁን እኮ ከዚህ ቦታ እኮ አውቀዋለሁ፣ ግን እየደነገጥኩ ነው። እሺ ወይ ደግሞ አንተ ገና እንዘምራለን የሚለውን በል።
እኔ እሱን ሳይሆን የማውቀው እኔ በጣም የምወደውን ቆይ ልበልልሽ።
እኔ ድሮዎችን ነው የማውቀው፣ አሁን በደንብ አልሰማም።
የማውቀው የትኛውን ነው? ያ አንዴ የታጠቀ አንዴም እየፈታ ገብርኤል ሲያበስርሽ በፍጹም ሰላምታ ይኩነኒ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጻል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ የ15 ዓመት ባንቺ ላይ ሲፈጸም እንግዳ ስለት ምስጢር ሊመረምር ይወጣል ሕሊና ያልፋል ይሻገራል ከሰማይ ደመና ነገር ግን አይችልም ምንም ቢገሰግስ ከመሰወሪያው ዘንድ ከልጅሽም። ስለዚህ አቅቶት ደክሞት ይመለሳል። መልካ ውዳሴሽን ባድናቆት ያደርሳል። ሟ የሆነ ግጥም በስመ አብ በጣም ነው ወዶ ቢታይ ይህ መዝሙር ቢታይ።
እውነት ለመናገር አላውቀውም ነበር። ዛሬ አወቅኩት። ሌላ ቀን ሰማዋለሁ። ደስ ይላል መዝሙሩ።
ሰባቱ መንጦላዕት የሚል ነው። ምን search አድርገሽ ስሚ። በጣም ደስ የሚል ግጥም።
እሺ፣ አዳምጣለሁ፣ ሰማለሁ።
እሺ፣ አንቺስ እስቲ አንድ የእመቤታችን
ምን ታውቃለህ? እኔ የድሮ መዝሙር ነው የማውቀው። እሱም ደግሞ መዝሙር
ያው እኔ አሁን ለምሳሌ ይኸው አንድ የእመቤታችን አሁን ቅድም ነገረ ክርስቶስን የሚዳስሱ መዝሙሮችን ዘምረናል። አሁን እኔ ደግሞ አንድ የእመቤታችን ዘምርኩ። እስቲ አንቺም ደግሞ አንድ የእመቤታችን ዘምሪ ቢታይ።
የእመቤታችን
አ
ያ ማርያም ማርያም የምለውን ነው የማውቀው።
እስቲ ዘምሪ።
እሱን አይ ባለፈው ዘምሬዋለሁ፣ ግን ሌላ የማርያም መዝሙር guys comment አስታውሱ። አይፈልግም ውስብስብ ሆነ።
ማርያም ፊደል የሚለውን ታውቂዋለሽ? እሺ፣ ወደ ቀድሞ ነገር እንመለስ የሚለውስ?
እሱን ቆይ ነዋ፣ ይሄን ስምሽን ጠርቼ ነው የሚለው።
Okay.
Okay እሺ፣ እኔ ስል አንተ ታግዘኛለህ። የሚጠፋብኝ ቦታ ታውቀዋለህ። ስምሽን ጠርቼ ስንት mute
ብዙ አላውቀውም።
ከስር እኮ ቢያስታውስን ቆይ ስምሽ አንቆኝ ነበር። ስምሽን ጠርቼ መቼ አፍራለው ማርያም ብዬ መቼ ወድቃለው የምጽናናብሽ ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለው ማርያም ብዬ መቼ ወድቃለው የምጽናናብሽ ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ጨለማ ውጦኝ በጠላት ሀገር።
እንዴ እንዲዘምሮ እኮ
እና እስኪ ግጥሙን አስታውሳት አንተ።
ወይኔ ጌታ፣ እዚህ እኮ ነው ልለማመድ ነው።
እስኪ በለው ናታ።
ጨለማ ውጦኝ በጠላት
እዚህ ጋር ና ና፣ ድምፅ ርቋል። አይ ቁም ነገር ና እዚህ ጋር ና ና ና ና። እሱም እኔ ካሜራማን ነው።
ሰላም።
በል እስኪ።
ሰላም፣ እንዴት ነሽ?
ቤታን ታውቃታለህ አይደል? የንስሐ ልጅ ያ። እሺ ዘምሩ እስኪ።
እኔ ድምፄ አስቸጋሪ ነው።
No፣ አይ ለድምፅ አይደለም፣ just ለምን
ችግር የለም።
ጨለማ ውጦኝ ነው ግጥሙ አይደል የሚቀጥለው?
አዎ፣ እስኪ በለው አንተ።
ጨለማ ውጦኝ በጠላት ለዘመናት ስጨነቅ ስኖር ዲያብሎስ መጥቶ ቢያሰቃየኝ የዓለሙን መድን መለስሽልኝ። ከአባቶቼ ሀገር ወጥቼ መሃል ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ ብቸኝነቴ አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ የምጽናናበት ስምሽ
ዝማሬ መላእክትን ያሰማል ወንድማችን።
ያሰማል። ጎበዝ ነው በጣም።
ብዙ ናቸው።
ኧረ ኧረ ኧረ።
እንደ ቅጥነቱ አይደለም፣ በደንብ ግጥም ይይዛል። እንዳይሰማኝ።
አዎ፣ ትክክል ነሽ።
እኔ በጣም
ሰንበት ይማራሉ፣ ጎበዞች ናቸው።
አዎ፣ ለዛ ነው አየህ የበለጠኝ አሁን የበለጠኝ ከዚህ በኋላ።
አይ፣ በሰንበት ቤት ነው ያደጉት። ለዛ ነው ቤታዬ። እሺ፣ አንድ ደግሞ
እኔ እኮ የአሁን አሁን እኮ እያልክብኝ ነው እኮ የተቸገርኩትኝ።
አይ
የድሮዎች።
እሺ፣ የድሮ ምን የሚል መዝሙር ታውቂያለሽ? እሺ፣ የድሮ አንድ ዝማሬ እሺ።
ኧረ በጣም ብዙ እኮ ነው። የፍቅር እናቴ ሰላም
እስቲ
ስምሽን ሳልጠራው ስቀር
ታውቂያለሽ አይደለ? ግን የምንገናኝ ሰዓት እንደዚህ አንዳንድ አዝማች አይደለም የምትይው።
አይ ነው እኮ፣ ለዛ እኮ ነው ያልኩህ። ይኸው ለዛ እኮ ነው ያልኩህ። በደንብ ተለማምጄ አሁን አንድ ቀን ሁለት መዝሙር ብለማመድ ማለት ብዘምር፣ ሌላ ቀን ደግሞ ስመጣ እንደዛ እንደዛ ከዛ እንጂ በአንዴው አልችልም። ለዛ እኮ ነው አልዘምር ያልኩት። አሁን እሺ ሌላ ጊዜ አይናችን ነሽ ማርያም አንቺን አይንኩብን፣ እሱን ተዘጋጅቼ እመጣለሁ።
እሺ፣ አሁን የፍቅር እናት
እ አሁን እኮ አለው የፍቅር እናት።
የፍቅር እናትም አላልሽም?
ብለናል። የፍቅር እናት የሰላም ይናፍቀኛል ስምሽን ስጠራው ስቀር ማርያም ብለናል። ምኞቴ እንዲሰምር ሕይወቴ አደራ እናቴን አስቢኝ፣ ከሚያስጨንቀኝ ጠላት ከሚያሳድደኝ አትስጭኝ። ምኞቴ እንዲሰምር ሕይወቴ አደራ እናቴን አስቢኝ። በጣም እየተጨነቅኩ
በጣም እየረሳሽው ማለት ነው። ቤታ።
በጣም በጣም አዎ። ለምን መሰለህ መዝሙር እንትን አይደለም፣ በጣም መራቂን ነው ያስተዋንት።
አንድ ጊዜ ቤታይ
አሁን መዝሙር እኮ ሲሰጡኝ አውቃለሁ። አሁን እቴ ሙሽራዬንም እኮ አውቀዋለሁ። እሺ እኔ ይኸውላችሁ ሌላ ቀን ማለት ነው በደንብ ተለማምጄ እዘምርላችኋለሁ። እቴ ሙሽራዬንም አውቀዋለሁ። እቴ ሙሽራዬ ሰለሞን ያለሽ እቴ ሙሽር thank you ማሪ ሰለሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ የያን ገብርኤል ሲነሳ።
ኧረ እኔ mute ሳደርግ ጠብቀሽ ብቻሽን።
እቴ ሙሽራዬን እኔ አሁን መዝሙሩን ስታስታውሰኝ እስከ ግማሽ ድረስ አስታውሰዋለሁ። ግን እንደዚህ ያለ አይደለም ሙሉውን መዘመር ነው የሚከብደኝ ስለጠፋብኝ እንጂ መዝሙሮች የፈለግከውን የመጀመሪያውን ከጠየቀከኝ አውቀዋለሁ። ሰላም።
ስለዚህ ያኔ ስንገናኝ ግጥሞቹ ምናምን በደንብ ጽፈሻቸው
አሁን አዎ ነጠላው እንደዚሁ እንደተላከልኝ እንደዚሁ ላሳይክ በማለት ያክል ነው እንጂ ለዛን ቀን ያዘጋጀሁት።
አይ አሪፍ ቤታይ፣ ስታገቢ በቤተክርስቲያን ማግባት ያለብሽ።
ለእኔ ይሆናል እንዴ?
ለምን አይሆንም?
አይ እግዚአብሔር የሚያገቡ እኮ ሰዎች በእግዚአብሔር በጣም የተመረጡና የተባረኩ ሰዎች ናቸው። ከቤቱ የማይጠፉ ቤቱ ደጃፉ የሚቀመጡ ናቸው። እነሱ ናቸው በሰርግ እግዚአብሔር ጋር የሚያገቡት። እኔ እንዴት ነው የማገባው?
ቤታይ፣ ሰዎች በሰርግ በቤተክርስቲያን ውስጥ ተጋቡ ማለት በትዳራቸው እግዚአብሔርን አስቀደሙ ማለት እንጂ ቅዱስና ጻድቅ ሆኑ ማለት አይደለም። Plus ደግሞ አንድ መርሳት የሌለብሽ ነገር ቤታ፣ ክርስቶስ ስጋውን የቆረሰው ደሙን ያፈሰሰው ለአንቺም ጭምር ነው። አንቺንም እኛንም ሁላችንንም እንዲሁ ስለወደደን ወደዚህ ምድር መጥቷል። ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን ተቀብሏል። በቀራንዮ መስቀል ላይ ተሰቅሎ okay ሊቀ ካህናችን ኢየሱስ ማለት ነው። ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት ሆኖ የሰው ልጅ ለዘላለም አስታርቆታል ከራሱ ጋር ከባህሪ አባቱ ጋር ከባሕርይቱ ከመንፈስ ቅዱስ ጋር። እና ይህ ጌታ እጅግ በጣም ይናፍቃል የአንቺን ወደ መቅደስ መምጣት ቤታይ። እና ክርስቶስን ብታስደስችው እንጂ እንደው ክርስቶስን መዳፈር አይሆንም። እና ቅድም እንዳልኩሽ ደግሞ በሰዎች በተቻለ ይቅርታ፣ ሰዎች በንስሐ ሕይወት ተመላልሰው ወደ መቅደሱ ቀርበው ቅዱስ ሥጋውን ክቡር ደሙን ተቀብለው በመኖራቸው በትዳራቸው እግዚአብሔርን ያስቀድማሉ እንጂ ጻድቅ ይሆናሉ ማለት አይደለም። ብዙ ጊዜ ሰው እንደዛ አድርጎ ነው የሚረዳው። እና ቤታዬ እንደው በቤተክርስቲያን ነው መግባት ያለብሽ አንቺ ካባውን ለብሰሽ ነጠላሽን ለብሰሽ እየተዘመረ እልል እየተባለ።
ሁልጊዜ እኔ እኔ ሁል ጊዜ የማስበው በቃ
መልእክተኛው እናመሰግናለን።
ኃጢአተኛ ነኝ ብዬ ስለማስብ ብዙ ስህተትን፣ ብዙ ኃጢአትን፣ ብዙ እግዚአብሔር የሚያሳዝን ነገሮች ስለሰራው አይገባኝም ብዬ ስለማምን ነው። በዛ ነው። እና ደግሞ ሙሉ ጊዜ ማስበው በቃ እንደዚህ ያለ አይደለ እንደዛ መጀመሪያ እንዳልኩ ነው። እና አሁን አውቄያለሁ።
አንድ የመጽሐፍ ቅዱስ ክፍል ላንብብልሽ። ጴጥሮስ በአንድ ወቅት ላይ ልክ እንዳንቺ ተናግሮ ነበረ። መጽሐፍ ቅዱስ ላውጣና ላንብብልሽ።
እሺ።
ዮሐንስ ወንጌል ምዕራፍ 13 ከቁጥር 6 ላይ ከቁጥር 5 ጀምሮ ላንብብልሽ። በኋላም በመታጠቢያ ውሃ ጨመረ፣ የደቀ መዛሙርቱንም እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖን ጴጥሮስም መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለ። Okay። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስታውሳለህ አለ። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ማንን? ክርስቶስን ማለት ነው። ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከኔ ጋር እድል የለህም ብሎ መለሰ። የዚህ ጊዜ ጴጥሮስ ጌታ ሆይ እጄንና ራሴን ደግሞ ሁለንተናዬን እንጂ እግሬን ብቻ አይደለም ይላል። ምን ልልሽ ፈልጌ ነው መሰለሽ ቤታ ይሄን የመጽሐፍ ቅዱስ ክፍል ያነበብኩት። አሁን በእርግጥ የተናገርሻቸው ንግግሮች ክርስቶስን ከመውደድሽ ክርስቶስን ከማክበርሽ የተነሳ እኔ ኃጢአተኛ ነኝ የሚለውን ሀሳብ ተናገርሽው እንጂ እንደው ከድፍረትም አይደለም፣ ራስን ዝቅ ከማድረግ አንጻር የተናገርሽው። ነገር ግን በአንድ ወቅት ጴጥሮስ ልክ እንደዚህ ብሎ ነበረ። ጌታችን ኢየሱስ ክርስቶስ የሐዋርያትን እግር ሲያጥብ ማበሻ ጨርቁን ወስዶ ጴጥሮስ አንተማ እኔን አታጥበኝም አለው። ስለ ትሕትና ነው እና ጌታችን ኢየሱስ ክርስቶስ ለጴጥሮስ እኔ ካላጠብኩ አትጠራም አለው። እኔ ካላጠብኩ አትጠራም፣ እድል ፈንታ የለህም ሲለው ቅዱስ ጴጥሮስ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠባለሁ። ቤታዬ እርግጥ ነው ኃጢአተኞች ነን። ለምሳሌ እንደው በኃጢአት ልኬት ቢኖረው በእርግጠኝነት ከአንቺ ይልቅ እዚህ platform ላይ የምናገለግል ቤተክርስቲያን የምናገለግል አገልጋዮች በአጠቃላይ ኃጢአተኞች ነን። ለምን? ቃሉን እያወቅን ትእዛዙን እያወቅን ብዙ ሕግ ስለምንጥስ የአምላካችን የክርስቶስን ቃል እያንዳንዱ ለምንድን ነው ዘካርያስ በመልአኩ አንደበት እስከዛው ድረስ ዲዳ ሆነህ ትኖራለህ የተባለ? የሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስትመለከቱ ብስራተ መልአክ ቅዱስ ገብርኤል ወደ ካህኑ ዘካርያስ ተላከ እና ወደ ዘካርያስ ተላከና እግዚአብሔር ልመናህን ሰምቷል፣ በእርጅና ወራት ልጅ ታገኛለህ አለው። ልጅ ታገኛለህ ሲለው ካህኑ ዘካርያስ እኔ እኮ አረጋዊ ነኝ፣ ባለቤቴ ኤልሳቤጥም ደግሞ የመውለጃ ጊዜ አልፏል እና ይሄ እንዴት ሊሆን ይችላል ሲለው መልአኩ ቅዱስ ገብርኤል ነገሬን አላመንክምና እስከዛው ድረስ ዲዳ ሆነህ ትኖራለህ አለው። ለምን እንዳለው ታውቃላችሁ ተወዳጁ? ምክንያቱም ዘካርያስ ካህን ነው። አብርሃም በእርጅና ወራት ይስሐቅን እንደወለደ ለምዕመናን የሚያስተምር ካህን ነው። አያችሁ፣ በቤተ መቅደሱ የሚያገለግል ካህን ነው። የእግዚአብሔርን ኃይል እያወቀ ነው የተጠራጠረው። ከእናንተ ከምዕመናን የበለጠ ኃጢአተኞቹ በደለኞቹ እኛ ነን። አየሽ ቢታየ፣ ከአንቺ የበለጥኩት ኃጢአተኛ፣ ከአንቺ የበለጥኩት ዘማዊ፣ ከአንቺ የበለጥኩት በደለኛ እኔ ሆኜ ሳለ ክርስቶስ ግን በምሕረቱ ከልሎ ነውሬን በቸርነቱ ሸፍኖ እሺ ይቅር ባይ የሆነው ጌታ በምለብሰው ነጭ ነጠላ የትላንት ኃጢአቴን በአጠቃላይ አስረስቶ በመቅደሱ በክብር ያቆመኝ። ክርስቶስ ከኔ የሚፈልገው አንድ ነገር ምንድነው? መልካም የሆነ ጸጸት ብቻ ነው፣ ለንስሐ የሚያንደረድር ማለት ነው። እሱ የሚፈልገው ሰዎች እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ የቤተክርስቲያን መሄድ አይጠበቅብኝም ብለው እንዲሄዱ ሳይሆን okay ክርስቶስን በድለነዋል፣ ስለኛ ነው ስጋውን የቆረሰው፣ ስለኛ ነው ደሙን ያፈሰሰው። ስለዚህ ሁለንተናዬን ክርስቶስ ይጠበውና ዳግም ወደ መቅደሱ ገብቼ ስጋውን ልብላ ደሙን ልጠጣ የሚሉ ነው። እና ቤታዬ አንቺም ስለ ትህትና ነው አሁን እኔ እንዴት ለዛ እገባለሁ ያልሽው፣ ግን ከአንቺ የበለጠ የሚገባ ሰው የለም ለዛ ቦታ። ምክንያቱም ለኛ ለሁላችን ክርስቶስ ኢየሱስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው። መልካም ጸጸትና መጥፎ ጸጸት አለ። ቤታዬ፣ እኔና አንቺ እኛ ኃጢአተኛ ነን ብለን ከቤተክርስቲያን የምንርቅ ከሆነ ይሄ መጥፎ ጸጸት ነው። እኛ በደለኞች ነን ብለን ከቤተክርስቲያን የምንርቅ ከሆነ ይሄ መጥፎ ጸጸት ነው። በነፍስ ድፋምነት ስሜት ተሰምቶሻል አይደል? ቤታዬ፣ እኔም ተሰምቶኛል። ለምሳሌ በነፍስ ነፍሴ የድፋምነት ስሜት ተሰምቷታል። እና ከዚህ የነፍስ ድፋምነት ስሜት አጥቦ ሊያነጻን የሚችለው በቀራንዮ የተሰቀለው ኢየሱስ ክርስቶስ ብቻ ነው። Okay፣ በቃ ጌታችን ኢየሱስ ክርስቶስ ብቻ ነው ከኃጢአት ድፋምነት አንጽቶ ሊያጥበን የሚችለው። እና ያ ስጋ የተቆረሰው ለኛ ነው። ያ ደም የፈሰሰው ለኛ ነው። የእግዚአብሔር ልጆች እስከሆነ ድረስ አባታችን ክርስቶስ እንካችሁ ብሉ ያለንን ስጋውን እንበላለን፣ እንካችሁ ጠጡ ያለንን ደሙን እንጠጣለን። እና ቤታዬ በእርግጥ ነው ኃጢአት እንሰራለን፣ እንበድሏለን፣ ግን በንስሐ ይታጠባል። እሺ፣ ክርስቶስ እኛ እስከተጸጸትን ድረስ ወደ እርሱ ቀርበን ለካህናት ራሳችን አሳይተን በንስሐ ውስጥ እስከተመላለስን ድረስ አጥቦ የማያነጻው ኃጢአት የለም። ቤታዬ የኔ ቆንጆና ደግሞ የልብሽን መሻት ደግሞ እግዚአብሔር ያውቃል። የልብሽን ንጽህና ያየው ጌታ አንቺ by the way ክርስቶስ ልክ እንደዚህ አይነት አምላክ ነው። አይገባኝም ላሉ ሰዎች ነው ይገባቸዋል የሚላቸው። ለምሳሌ አሁንም የሉቃስ ወንጌል ልጥቀስ፣ ምዕራፍ 1 29 ላይ ብስራተ መልአክ ቅዱስ ገብርኤል ወደ ድንግል ማርያም ቀርቦ ከሴቶች ሁሉ አንቺ የተባረክሽ ነሽ አላት። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና አላት። ከሶስቱ ቅዱስ አንዱ ቅዱስ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ የክርስቶስ ኢየሱስ እናት እንደምትሆን እየነገራት፣ ድንግል ማርያም ግን ምን አለች? እኔ ለእግዚአብሔር ባሪያው ነኝ አለች። እናቱ እንደምትሆን እያወቀች ማለት ነው። ገብርኤል አንቺ ለክርስቶስ እናት ትሆኛለሽ እያላት ይሁን እንደ ቃልህ እኔ ለእግዚአብሔር ምን ነኝ አለች? ባሪያው ነኝ አለች። እና ቤታዬ መልካም ነው። እግዚአብሔር ራሳቸውን ዝቅ የሚያደርጉትን ከፍ ከፍ ማድረግ የሚወድ አምላክ ነው እና አይቀርም። እውነት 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 አይቀርም። ነገሮችን ጌታ ይርዳን። ስሜት የሆነን አይደለም የምንጓዘው፣ የእግዚአብሔር ፈቃዱ ይጨመር። ግን አንቺ እግዚአብሔር ብሎ ለዛሽ ቀን የምትበቂ ሰዓት ግን ይኸው እኔ ያለው ንስሐ አባትሽ እኔ ነኝ የምወስነው። በቃ አለቀ። ነጠላሽን ለብሰሽ ካባሽን አድርገሽ የጌታችን የኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን ተቀብለሽ በትዳርሽ እግዚአብሔርን ከፊት ለፊት አስቀድመሽ ትጓዣለሽ። አለቀ።
አሜን። ያርግልኝ።
አሜን። እንዴ ያደርገዋል።
እናመሰግናለን።
መልእክተኛው ከስር ሆኖ በስመ አብ ለአንቺ በጣም ብዙ አበባ ሲሰጥሽ ነበረ። ላስገባ።